ክፍል 39 ተፍሲሩል ቁርአን፣ የቁርአን ትንታኔ፣ ሱረቱ ዘልዘላህ፣ የእንቅጥቃጤዋ ምዕራፍ። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ እንግዲህ ዛሬ ሱረቱ ዘልዘላህን ይዤ መጥቻለሁ ማለት ነው። በዛሬው ክፍል 39 ፕሮግራሜ እንግዲህ 14ተኛ የቁርአን አንቀጻችንን ነው የምንማረው፣ የቁርአን ምዕራፋችንን ማለቴ። እስከ ዛሬ እንግዲህ እስከ ሱረቱል ዓዲያት ድረስ 13 የቁርአን ሱራዎችን ወይም ምዕራፎችን እያየን መጥተናል። ዛሬ ኢንሻአላህ 14ተኛውን ሱረቱ ዘልዘላህን እናያለን ማለት ነው። ዘልዘላ ያው መንቀጥቀጥ ነው፣ የመሬት መንቀጥቀጥ ነው። ስለዚህ ይህ የመሬት መንቀጥቀጥ ምዕራፍን ነው ዛሬ የምናየው ማለት ነው። ይቺ ምዕራፍ እንግዲህ በጣም እጅግ አስጨናቂ የቂያማን ክስተት የምታስቀምጥ ነች። በጣም አስጊ ጊዜ እንዳለ፣ ሙስሊሞች እጅግ በጣም ሊያሳስባቸው የሚገባ ቀን እንዳለ የምትጠቁም ምዕራፍ ነች ማለት ነው። ሱረቱ ዘልዘላ። ሱረቱ ዘልዘላ መደንየቱን ነዘለት በዕደ ሱረት النساء في قول ابن عباس وقتادة، ومكية في قول ابن مسعود وعطاء وجابر. أخرج ابن مردويه عن ابن عباس قال: نزلت إذا زلزلت بالمدينة، وآياتها 8، وكلماتها 35 كلمة، وحروفها 149 حرفا. ሱረቱ ዘልዘላ ከሱረቱ ኒሳ በኋላ ነው የወረደችው፣ መዲናዊ ምዕራፍ ነች ብለው ኢብኑ ዓባስና ቀታዳ አቋማቸውን አስቀምጠዋል። በኢብነ መስዑድ፣ ዓጣእና ጃቢር አቋም መሰረት ደግሞ አይ መካዊ ምዕራፍ ነች የሚል አቋም ተንጸባርቋል ማለት ነው። ሌላው በሌላ ዘገባ ደግሞ ኢብኑ መርደወይህ ባስተላለፉት ከኢብኑ አባስ ይዘው ማለት ነው መዲናዊ ምዕራፍ ነች የሚል ምዕራፍ መረጃ ተገኝቷል ማለት ነው። ኢንሻአላህ አያቷ ወይም አንቀጾቿ 8 ናቸው። ቁርአን ውስጥ ያሉ ቃላቶች ማለትም ሱረቱ ዘልዘላ ውስጥ ያሉ ቃላቶች ብዛት 35 ከሊማ፣ 35 ቃላቶችን ይዟል ማለት ነው። ወሑሩፉሃ 149 ሐርፈን ነው ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ይቺ የቁርአን አንቀጽ በዋናነት ሙናሰባዋ ምንድነው? ሊማ ቀብለሃ፣ ከፊቷ ካለ የቁርአን አንቀጽ ጋር ማለት ነው። ያም ሱረቱል በይና ነው። أنه تعالى لما ذكر فيما قبلها جزاء المؤمنين والكافرين بين في هذه السورة وقت ذلك الجزاء وعلامته. ከሷ በፊት ያለው የቁርአን አንቀጽ ላይ እንግዲህ አላህ የሙእሚኖችንና የካፊሮችን ጀዛእ ነው የገለጸው፣ ክፍያቸውን ማለት ነው። ክፍያቸውን በተመለከተ ምን እንደሆነ፣ ሙእሚኖች ጀነት እንደሚገቡ፣ ካፊሮች ደግሞ እሳት እንደሚገቡ፣ ኻሊዲነ ፊሃ እያለ ማለት ነው በዝርዝር አስቀምጧል ማለት ነው። ያ የቅጣቱ ጊዜ መቼ እንደሆነ በዚች በሱረቱል ዘልዘላ ተገለጸ ማለት ነው። በየነ ፊ ሃዚህ ሱረቲ ወቅተ ዛሊከ ልጀዛኢ ወዓላመተህ፣ መቼ እንደሆነና የቅጣቱ ምልክቶች ምን ምን እንደሆኑ አላህ ስብሓነሁ ወተዓላ ተናገረ ማለት ነው። ወዒባረቱ አቢ ሐያን ለማ ዘከረ ፊማ ቀብለሃ ከውነ ጀዛኢ ልኩፋሪ አናር፣ የኩፋሮች ቅጣታቸው እሳት እንደሆነ፣ ወጀዛኢ ልሙእሚኒነ ጀናት ዐድንን ተጅሪ ሚን ተሕቲሃ አልአንሃር፣ የሙእሚኖች ደግሞ ጀነት እንደሆነ ተናግሯል። ፈከአነ ቃኢለን ቃለ መታ ዛሊክ፣ ልክ ያ ጀዛእ መቼ ነው ተብሎ የተጠየቀ ይመስል ፈቃለ ኢዛ ዙልዚለት አልአርዱ ዚልዛለሃ ብሎ አላህ ደግሞ መቼ እንደሆነ ይሄ ወቅት፣ ይሄ ቅያማ ወቅት መቼ እንደሆነ በግልጽ አስቀምጧል ማለት ነው በዚህ ሱራ ላይ። ከዚህ ሱራ ጋር ተያይዞ ሌላው አስባበ ኑዙሏ ምንድን ነው የሚል ሐሳብ ሊነሳ ይችላል። የወረደችበት ምክንያት እንግዲህ ዑለሞች የተለያዩ ሐሳቦችን የተለያዩ አስተያየቶችን ጠቅሰዋል። ذكر في سبب نزولها أن الكفار كانوا كثيرا ما يسألون عن يوم الحساب ومتى هو فيقولون أيان يوم القيامة። ምንድነው ይቺ ምዕራፍ የወረደችበት ምክንያት ተብሎ የተቀመጠው ሐሳብ ኩፋሮች አብዛኛዎቹ ማለት ነው በጣም በተደጋጋሚ የሚጠይቁት ጥያቄ عن يوم الحساب ስለ የውመል ቂያማ ነበር፣ ስለ የምርመራው ቀን ማለት ነው። ወመታ ሁወ፣ ታዲያ መቼ ነው ይሄ የምርመራው ቀን፣ መቼ ላይ ነው የሚሆነው፣ እንዴት ነው ሲከሰት እያሉ በተደጋጋሚ ጊዜ ነብዩ ዓለይሂ ሰላቱ ወሰላምን ይጠይቁ ነበር ማለት ነው። ወየቁሉነ መታ ሀዘል ወዕዱ ወማ አሽበሀ ዛሊክ፣ ይሄ ቀጠሮ ቀን ብለህ የምትነግረን መቼ ነው የሚከሰተው፣ እንዴት ያለ ቀን ነው እያሉ ይጠይቁ ነበር ማለት ነው። ከዚያ በኋላ አላህ ስብሓነሁ ወተዓላ እንግዲህ በዚች የቁርአን አንቀጽ በሱረቱ ዘልዘላ ምልክቶቿን ተናገረ ማለት ነው። فذكر لهم الخالق عز وجل في هذه السورة علامات ذلك اليوم فقط። አላህ ስብሓነሁ ወተዓላ በዚህ አንቀጽ ላይ ምልክቶቿን ብቻ ተናገረ ማለት ነው። ምልክቶቿን ليعلموا أنه لا سبيل إلى تعيين ذلك اليوم الذي يعرض الناس فيه على ربهم። የዛን ቀን ሰዎች ليعلموا أنه لا سبيل إلى تعيين ذلك اليوم፣ ያ ቀን በዚህ ቀን ይሆናል ተብሎ ማወቅ እንደማይቻል እንዲያውቁ አደረገ አላህ። ግን ምልክቶቿን ብቻ ተናገረ። ቅያማ መቼ ቀን እንደሚሆን ማንም የሚያውቅ የለም። ይሄ ዒልሙ ይሄ እውቀቱ አላህ ዘንድ ብቻ ነው። ነገር ግን ምልክቶቿን ተናገረ ማለት ነው አላህ ስብሓነሁ ወተዓላ። ሊዩጃዚየ ኩለን ቢዐመሊሂ ወዩዓቂቡ ልሙዝኒቢነ ወዩሲበ ልሙሕሲኒን። በዚያን ቀን እንግዲህ ሁሉም የዘራውን ያጭዳል፣ የሰራውን ስራ ዋጋ ይከፈለዋል ማለት ነው። ወንጀለኛው ይቀጣል፣ ሙሕሲኑ ደግሞ መልካም ሰሪው ምንዳ ይሰጠዋል ማለት ነው። ወአነሁ ተዓላ ሰዩጃዚ ዐላ አስገሪ ልአዕማል ኢን ኸይረን ፈኸይር ወኢን ሸረን ፈሸር። አላህ ስብሓነሁ ወተዓላ ለጥቃቅን ነገሮች እንኳን ሳይቀር ዋጋ እንደሚሰጥ ክፍያ እንደሚሰጥ በዚህ የቁርአን አንቀጽ ገለጸ ማለት ነው። መልካም ከሆነ መልካምን ጀነትን ይሰጣል፣ ሸርም ከሆነ ደግሞ ያው የእሳት ቅጣት ይጠብቀዋል ማለት ነው። ፈመን የዕመል ሚስቃለ ዘራህ እያለ ማለት ነው። እንግዲህ ይሄ ነው በዋናነት ከዚህ ከሱረቱ ዘልዘላ ጋር ተያይዞ ሰበብ ኑዙሏ እንግዲህ ይሄ ነው። ሙሽሪኮች ካፊሮች በተደጋጋሚ ጊዜ ይሄ ቀን መቼ ነው እያሉ ይጠይቁ ስለነበረ አላህ ሱብሓነሁ ወተዓላ ከዚህ ሱራ ጋር አያይዞ ያወረደው ነገር ቢኖር ይሄ ነው ማለት ይቻላል ማለት ነው። ሌላው ከሱረቱ ዘልዘላ ጋር ተያይዞ በጣም ብዙ ሐዲሶች ضዒፍ ሐዲሶች የሚቀርቡ የሚወሩ አሉ። ضዒፍ ሐዲሶች ማለት ነው። በጣም በተደጋጋሚ ጊዜ ማለት ነው። በተለይ በተለይ ما جاء في فضل سورة الزلزلة أنها تعدل نصف القرآن የሚል በጣም ብዙ ጊዜ የሚወራ ሐዲስ አለ። ለምሳሌ መጀመሪያው በአነስ ረዲየላሁ ዐንሁ የተወራ ሐዲስ ነው፣ ትርሚዚ ላይ ማለት ነው። ሐኪምም ዘግበውታል። إذا زلزلت تعدل نصف القرآن ይላል። እዚህ ሰነዱ ውስጥ የማን ኢብኑ ሙጊራ የሚባል ሰው አለ። ቡኻሪ፣ አቡ ሐቲም ይሄ ሐዲስ ሙንከር ነው ብለዋል። ኢብኑ ሐያንም እንደዚሁ ሙንከር ነው ብለዋል። ብዙ ሰው ግን إذا زلزلت الأرض زلزالها تعدل نصف القرآن እያለ ብዙ ሰው የሚናገራል ማለት ነው። በመጀመሪያ ደረጃ የሐዲሶችን ደረጃ ማወቅ አለብን ማለት ነው። እንደዚሁ አሁንም በአነስ የተወራ ትርሚዚ 2893ኛ ሐዲስ ላይ የዘገቡት ሐዲስ አለ። من قرأ إذا زلزلت عدلت له بنصف القرآن የሚልም አለ። ኢዛ ዙልዚለቲን የቀራ፣ ይህን ሱረቱ ዘልዘላን የቀራ ልክ የቁርአንን ግማሽ እንደቀራ ይያዝለታል፣ ይቆጠርለታል የሚል ሐዲስም አለ። وفي سنده الحسن بن سالم العجلي፣ ሐሰን ብኑ ሳሊም የሚባል ሰው አለ ተብሏል እዚህ ሰነዱ ላይ። ሚዚይ ምን ይላሉ? هو شيخ مجهول له حديث واحد። ዑቀይልይ ምን አሉ? መጅሁል ነው في النقل፣ አይታወቅም ከየት እንዳመጣው ይሄን ሐዲስ ተብሎ መጅሁል ነው ይሄ ሰው ተብሎ ብይን ተሰጥቶበታል ማለት ነው። ይሄም ضعيف ነው። ይሄም ضعيف ነው። በጣም ብዙ ከዚህ ጋር ተያይዞ ሌላም ሐዲስ አለ። እንደዚሁ አሁንም የአቡ ሁረይራ ሐዲስ አለ። من قرأ إذا زلزلت في ليلة كانت له بعدل نصف القرآن رواه ابن السنة في عمل اليوم والليلة። ይህንን ያው ሼኹል አልባኒ አሲልሲለቱ ደዒፋ የተባለው ኪታባቸው ላይ ሰነዱ ضعيف جدا ነው ብለው አስቀምጠዋል ማለት ነው። ዒሳ ኢብኑ መይሙን አልመደኒ ضعفه الجماعة ስላለ ማለት ነው። ይሄ ዒሳ ኢብኑ መይሙን የሚባለው አቡ ሐቲም መትሩክ የሆነ ሐዲስ ነው ብለው የሰጡበት ሁኔታ አለ ማለት ነው። በጣም ብዙ ከዚህ ጋር ተያይዞ ተመሳሳይ ሐሳብ ያላቸው መትኖቻቸው ቀየር ቢልም ማዕናቸው ግን አንድ አይነት የሆነ ከዚህ ከቁርአን ግማሽ ያክላል የሚል ሐሳብ ያላቸው ሐዲሶች እንትን አሉ ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። ضعيፍ ሐዲሶችን በጣም በብዙ ቦታዎች በሰፊው ሲሰራጭ የሚታይ ሐሳብ ነውና ጥንቃቄ ማድረጉ ተገቢ ነው ማለት ነው ኢንሻአላህ። ሌላው ከቃል በቃል ትርጉሞቹ ጋር ስንመጣ እንግዲህ ሱረቱ ዘልዘላ ያው እንደ ጥቅል መካ የወረደች ምዕራፍ ነች ብለን ማጠቃለል እንችላለን። ሶሐቦቹ ያው በሁለት ተከፍለው ግማሹ መዲና ግማሹ መካ ቢልም ማለት ነው። ዞሮ ዞሮ መካዊ ምዕራፍ ነች። በዕለተ ትንሣኤ እንግዲህ ስለሚከሰቱ አስደንጋጭ ሁኔታዎች ነው የምንትጠቅሰው ማለት ነው። ኢንሻአላህ እኛም እስኪ ቃል በቃል ትርጉሙን እንይ። ኢዛ ዙልዚለቲል አርዱ ዚልዛለሃ። ኢዛ ጊዜ ነው የምትጠቁመው። ኢዛ ዙልዚለቲ በተንቀጠቀጠች ጊዜ፣ አልአርዱ መሬት፣ ዚልዛለሃ እንቅጥቃጤዋን፣ መሬት እንቅጥቃጤዋን በተንቀጠቀጠች ጊዜ፣ መሬት በተርገፈገፈች ጊዜ፣ ወአኽረጀቲል አርዱ አሁንም መሬት ባወጣች ጊዜ፣ በተፋች ጊዜ፣ ባራገፈች ጊዜ፣ አስቃለሃ ሸክሞቿን ማለት ነው። ውስጥ ተሸክማ የያዘችው የዘመናት ምስጢር አለ። የእያንዳንዱ ሰው ምስጢር፣ ምድር ላይ የሰራውን ሁሉ ነገር እንደ ቪዲዮ እንደ ካሜራ ቀርጻ ይዛለች። ያ ነው አስቃሏ፣ ያ ነው ሸክሟ። ስትንቀጠቀጥ ሸክሽካ ታዋጣዋለች ማለት ነው ወደ ውጭ አንጓላ ማለት ነው። እንዴት ነው እህል እኮ ይንጓለላል። በወንፊት እናንጓልለዋለን እኮ። ልክ መሬትም እንደዛ ስትንቀጠቀጥ ሸክሞቿ ለዘመናት ውስጥ አምቃ የያዘችው ቆሻሻ በወጣ ጊዜ ይላል አላህ ሱብሓነሁ ወተዓላ። ወቃለ ልኢንሳኑ የሰው ልጅ ብሎ ይላል አለ አላህ፣ ማላሃ ምን ሆነች ይላል። ምን ሆነች መሬት ማለቱ ነው። ሰውም ያው በአድናቆትና በጭንቀት ማለት ነው ተጨንቆ ምን ሆነች ባለ ጊዜ አስታውስ ያን ቀን እያለ ነው አላህ። የውመኢዚን አለ አላህ የዚያን ጊዜ ቱሐዲሱ ትናገራለች፣ አኽባረሃ ዜናዎቿን ወሬዎቿን ማለት ነው። መሬት ትመሰክራለች። እያንዳንዱን ነገር ቀርጻ ይዛለች። ምድር ላይ የሰራናትን እያንዳንዷን ነገር የዚያን ቀን ትናገራለች፣ ታወራለች ይላል። ቢአነ ረበከ ደግሞ ዝም ብላ እኮ አይደለም። ቢአነ ረበከ ጌታህ አውሓ ስለሚያሳውቃት ነው። ለሃ ለሷ ለመሬት ምን ትናገረው ሁሉን ነገር ስለሚያሳውቃት መሬት ሁሉን ሚስጥር ትዘረግፋለች ማለት ነው። በጣም አስጨናቂ ነው። ዛሬ ምድር ላይ ግፍ ሰርተን ከሆነ፣ ዛሬ ምድር ላይ ወንጀል ሰርተን ከሆነ ነገ ዘርግፋ ታዋርደናለች ማለት ነው መሬት። የውመኢዚን አለ አላህ አሁንም የዚያን ቀን ያ የቂያማ ቀን ማለት ነው። የስዱሩ ናሱ ሰዎች ይመለሳሉ ማለት ነው። አሽታተን የተበታተኑ ሆነው ሊዩረው አዕማለሁም ስራቸውን ለማየት ማለት በተንትኖ ወጥቶ እናት አባት፣ ባል ሚስት፣ እወድሃለሁ እወድሻለሁ አይሰራም። ሁሉም የዛን ጊዜ ደንግጦ ስራውን ለማየት በትንትኑ ይወጣል ማለት ነው። ፈመን የዕመል የሰራ አለ አላህ ሚስቃለ ቀድር ማለት ነው። ሚስቃለ ዘረቲን የብናኝ ያክል ቅንጣት ታክል ኸይረን መልካምን የሰራ ሰው የረህ ያገኘዋል ያየዋል ማለት ነው። ቅንጣት ያክል መልካምን ስራ የሰራ ሰው ያገኘዋል ያየዋል ማለት ነው። ማየት ማለት ያገኘዋል እዛ አላህ ፊት። ወመን የዕመል የሰራ ሚስቃለ ዘረቲን ቅንጣት ታክል ወይም የብናኝ ክብደት ያክል፣ እንግዲህ አስቡ፣ የብናኝ ክብደት ያክል እፍ ብንላት ምን ትሄድ ትንሽ እንኳን ስራ ብትሆን ማለት ነው። ሸረን ክፉን መጥፎን ስራ የሰራ ሰው የረህ ያገኘዋል ያየዋል ማለት ነው። ይሰጠዋል ዋጋው ማለት ነው። አላሁ አክበር። እንግዲህ ኢንሻአላህ የሱረቱ ዘልዘላ የቃል በቃል ትርጉማችን መግቢያና እጅግ ወሳኝ ነጥቦች ይህን ይመስላሉ። በተረፈ ዝርዝር ነጥቦችን እያንዳንዱን ቃል ምን ማለት እንደሆነ ደግሞ ሌሎች ተያያዥ ትንታኔዎችን ጨምረን ደግሞ ሰፋ ባለ ትንታኔ ነገ ኢንሻአላህ እናየዋለን ሱራውን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ወላሁ አዕለም።